መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ተሰሎንቄ ምዕራፍ 5 የመጨረሻው ምዕራፍ ማለት ነው። ከቁጥር 12 ጀምሮ ያለውን ክፍል እስከ 22 ድረስ ያለውን ፈጠን ብዬ አነባለሁ። ግን በተወሰኑ ቁጥሮች ላይ ብቻ ነው ማተኩረው። ግን ሀሳቡ የተያያዘ ስለሆነ ያንን ክፍል አነባለሁ። አንደኛ ተሰሎንቄ ምዕራፍ 5 ከ12 ጀምሮ። ወንድሞች ሆይ፣ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ። ወንድሞች ሆይ እንመክራችኋለን፣ ያለ ሥርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። ማንም ለሌላው በክፉ ፋንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁል ጊዜ እርስ በርሳችሁ ለሁሉም መልካም ለማድረግ ትጉ። ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። ሁላችንም ስለ ቃሉ እንጸልይ። እግዚአብሔር አምላካችን እጅግ አድርገን እናመሰግንሃለን። በዚህ ቀን ደግሞ እግዚአብሔር አምላክ ሆይ እድል ሰጥተኸን በአንተ ፊት ተገኝተን እግዚአብሔር ሆይ አንተን እንድናመልክህ ያንተንም ቃል እንድንካፈል እግዚአብሔር ሆይ ይህንን ጊዜ ስለሰጠህን እናመሰግንሃለን። አባት ሆይ አንተ ደግሞ በመካከላችን በመንፈስ ቅዱስ ኃይል እግዚአብሔር አምላካችን ሆይ ስላለህ የቃልህን እውነት በመንፈስህ እንድታበራና እንድትገልጥ ለሁላችን ደግሞ የሚያስፈልገንን እንድትሰጠን እንጸልያለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ይህንን ክፍል በምታዩበት ጊዜ አንደኛ ተሰሎንቄ መጽሐፍን ስለ ተሰሎንቄ ሰዎች ጥቂት ነገር መናገር አስፈላጊ ሊሆን ይችላል። የተሰሎንቄ ሰዎች ሐዋርያ ጳውሎስ ከሰበከባቸው ወይም ባገለገለባቸው የሚስዮናዊ አገልግሎት ውስጥ በምዕራፍ 17 ላይ ሐዋርያ ሥራ ማግኘት ትችላላችሁ። ምናልባት ጳውሎስ ብዙዎች እንደሚናገሩት ለአጭር ጊዜ ቆይቶ ያስተማረበት ስፍራ ነው ወይም ያገለገለበት ስፍራ ነው። በዛ ስፍራ የእግዚአብሔር ኃይል እንዴት አድርጎ በእነዚህ ሰዎች ሕይወት ውስጥ እንደተገለጠ ከነሱ ሕይወት ማየት እንችላለን። ሁል ጊዜ የጳውሎስን መልእክት በተለይም እዚህ መጽሐፍ ላይ ደርሼ ሳነብ የሚገርመኝ ነገር በአጭር ጊዜ ውስጥ የነዛን ሰዎች ሕይወት እንዴት አድርጎ ለለውጥ እንዳበቃ የእግዚአብሔር መልእክት በጣም ይገርመኛል። ጳውሎስ ስለ እነዚህ ሰዎች ከሚገረምበት አንዱ ነገር ምንድን ነው ብለን ብናስብ በቃል ውስጥ እንደተገለጠው እሱም እንደገለጠው የእግዚአብሔርን ቃል እንደ እግዚአብሔር ቃል አድርገው መቀበላቸው ትልቅ ልዩነት በሕይወታቸው ውስጥ አምጥቷል። ከዛም የተነሳ ነው ሐዋርያ ጳውሎስ ከነሱ ከተለየ በኋላ በስደት በርቀት ሆኖ እያለ እነዚህ አማኞች በምን አይነት ሁኔታ ውስጥ እንዳሉ ለማወቅ በልቡ ውስጥ ትልቅም ስጋት ነበረው። ከዛ ስጋት የተነሳ እንዴት እንዳሉ ለማወቅ መልእክተኞችን እስከ መላክ ደርሷል። ያ ብቻ አይደለም፣ እሱ ተመልሶ ሊያቸው ደግሞ በጣም የሚፈልግበት አካባቢ እንደሆነ እንረዳለን። የተሰሎንቄ ሰዎች ከሚታወቁባቸው ነገሮች ምዕራፍ 1 ላይ ጳውሎስ ጥቂት ነገር ገልጧል። ከዛ ውስጥ ጥቂቱን ነገር ለማንሳት እወዳለሁኝ። ቁጥር 2 እና 3 ላይ ጳውሎስ በጸሎቱ ጊዜ ሁል ጊዜ ያስባቸዋል። ሲያስባቸው በእነሱ መካከል ያለው ነገር በጣም ያስገርማል። በጸሎታችንም ጊዜ ስለ እናንተ ስናስብ የእምነታችሁን ሥራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት እናመሰግናለን ይላል። ጳውሎስ የሚያመሰግንባቸው ሶስት የክርስትና መሰረታዊ የሆኑ ነገሮች አሉ። እነሱን ይጠቅሳል። በእነዚህ ሰዎች ሕይወት ውስጥ፣ በእነዚህ ሰዎች አገልግሎት ውስጥ፣ በእነዚህ ሰዎች ኅብረት ውስጥ፣ በእነሱም አካባቢ ባለው በእግዚአብሔር ሥራ ውስጥ እነዚህ ሶስት ነገሮች በጣም ጎልተው ይታዩ ነበር። የመጀመሪያው ነገር የእምነታችሁን ስራ፣ በተግባር የሚገለጥ ሕይወት የነበራቸው ሰዎች ናቸው። ስለዚህ ስለ እምነታቸው ጳውሎስ ይደነቃል። የእግዚአብሔርን ቃል እንደ እግዚአብሔር ቃል ስለተቀበሉ፣ ሕይወታቸው ስለተለወጠ፣ ያ ለውጣቸው ያስከተለው ነገር ቢኖር በእምነት መኖር ብቻ ሳይሆን በእምነት ወንጌልንም ማሰራጨት ጭምር ነው። ሌላው ጳውሎስ ደግሞ የፍቅራችሁን ድካም ብሎ ይገልጣል። እነዚህ ሰዎች በጣም ትልቅ ጥረት አላቸው። ያገኙትን ፍቅር፣ በመንፈስ ቅዱስ በልባቸው ውስጥ የፈሰሰውን ፍቅር ለሰዎች ሁሉ መግለጥ ይፈልጋሉ፣ ለጌታም መግለጥ ይፈልጋሉ። ስለዚህ እነዚህ ሰዎች ከሚታወቁበት መታወቂያቸው አንዱ ደግሞ ፍቅር ነው። ፍቅር ደግሞ ትልቅ ጉልበት አለው በእግዚአብሔር ሥራ ውስጥ፣ በህብረት ውስጥ፣ እርስ በርስ ለመተሳሰብም። ሌላው ጳውሎስ እነዚህን ሰዎች ደግሞ የተስፋቸው መጽናት፣ ጳውሎስ ምናልባት መልእክቱን ያጠነጠነበት ተሰሎንቄን መጽሐፍት ሁለቱንም ስትመለከቱ ስለ ኢየሱስ ክርስቶስ ዳግመኛ ምጽአት ላይ ይናገራል። በዚህም በእያንዳንዱ ክፍል ውስጥ ስታዩ ስለ ዳግመኛ ምጽአቱ የሚናገር መጽሐፍ ሆኖ ታገኛላችሁ። ስለዚህ እነዚህ ሰዎች ደግሞ በተስፋ የጸኑ ሰዎች ናቸው። መከራ ቢደርስባቸው፣ ስደት ቢደርስባቸው፣ የተለያዩ ሁኔታ ውስጥ በመውጣትና በመውረድ ውስጥ ቢያልፉም እንኳን እነዚህ ሰዎች በእምነታቸው ጽኑ ናቸው። በእምነታቸው እንዲጸና ያደረጋቸው እውነተኛ ተስፋ የተረዱ ሰዎች ናቸው። ዝም ብሎ ተስፋ የሚባለው ነገር ናፍቆት የሚሰጥ ወይም ደግሞ ሰው የሚፈልገውን ነገር ሁሉ ተስፋ ይላል። ነገር ግን ይሄኛው ተስፋ የተለየ ተስፋ ነው። እነሱ የሚጠብቁት ተስፋ ዳግመኛ የሚመጣውን ኢየሱስ ክርስቶስን ስለሆነ ያንን በመጠበቅ የጸኑ ሰዎች ናቸው። ስለዚህ ጳውሎስ መልእክቱን አብዛኛውን በዚህ ዙሪያ ላይ ይናገራል። በመጨረሻ ላይ ደግሞ የምክር ሐሳቡን ነው የሰጠው። ቅድም ባነበብኩት ክፍል ላይ እርስ በርሳቸው እንዴት ሊኖሩ እንደሚገባቸው እየነገራቸው ጳውሎስ በመካከላቸው የተቀጣጠለውን የእግዚአብሔርን ነገር፣ የእግዚአብሔር ሥራ እንዲቀጥል ይፈልጋል። የበለጠ እንዲታይ ይፈልጋል። መጀመሪያ ጀምረው ብቻ እንዲያቆሙ ሳይሆን እንዲቀጥል። መጀመር አንዳንድ ጊዜ በጣም ቀላል ነው፣ መጨረስ ደግሞ በጣም ከባድ የሚሆንበት ጊዜ አለ። እግዚአብሔር ግን ሁል ጊዜ እንደጀመርን እንድንጨርስ ይፈልጋል። ጳውሎስ ለዚህ ነው ለእነዚህ ሰዎች እምነታቸው እንዲጨምር ይፈልጋል፣ ፍቅራቸው እንዲጨምር ይፈልጋል። በጌታ ያላቸው መጽናት እንደዚሁ ጸንተው እንዲራመዱ ስለሚፈልግ በሕይወታቸው ውስጥ ሁል ጊዜ ሊያስቡት የሚገባውን ነገር በመጨረሻ በመልእክቱ ማጠቃለያ ላይ ቅድም ያነበብኩትን ክፍል ይናገራል። ከዚህ ውስጥ እኔ ለመናገር የፈለግኩት ቁጥር 19 ላይ ያለው የእግዚአብሔር ቃል ነው። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማንኛውም አይነት ክፉ ነገር ራቁ ብሎ ጳውሎስ ይናገራል። እነዚህ ሰዎች ጳውሎስ ሄዶ በሰበከላቸው ጊዜ ክርስቶስን ሲቀበሉ፣ በጌታ ሲያምኑ፣ እምነታቸውን በእርሱ ላይ ሲያደርጉ፣ ሌላው ጳውሎስ የሚነግራቸው ነገር ወይም የሚነግራቸው ነገር በሄደበት ስፍራ ሁሉ የመንፈስ ቅዱስን ኃይል እንዲለማመዱ ጳውሎስ ይፈልጋል። የሚያጽናናቸው፣ በመከራቸው ጊዜ ወደ ኋላ እንዳያፈገፍጉ የሚያደርጋቸው፣ የጀመሩትን ሩጫ እንዲፈጽሙ የሚያደርጋቸው የመንፈስ ቅዱስ ኃይል እንደሆነ ጳውሎስ ያውቃል። ስለዚህ የተቀበላችሁት ወይም ያገኛችሁት ያ ቅዱስ መንፈስ እንዳይዳፈን ብሎ ይመክራቸዋል። ለመሆኑ መንፈስ ቅዱስን ምንድን ነው የሚከለክለው? እግዚአብሔር መንፈስ ቅዱስን ለሰዎች ለአማኞች ሲሰጥ የሥላሴ ሦስተኛ አካል የሆነው የእግዚአብሔር መንፈስ በሰዎች ሕይወት ውስጥ መስራት ይፈልጋል። ያለማቋረጥ ማድረግ የሚፈልገው ስራ አለው። የሰውን ሐሳብ ሳይሆን፣ ምድራዊ ፍላጎትን ሳይሆን፣ ሰማያዊውን ሐሳብ በሰዎች ልብ ውስጥ አስቀምጦ ያንን ሰማያዊን መልክ እንዲመስሉ፣ የሰውን ልጆች የጠራቸውን ጌታን እንዲመስሉ የእግዚአብሔር መንፈስ ያለማቋረጥ በአማኞች ሕይወት ውስጥ ይሰራል። ስለዚህ ጳውሎስ የሚነግራቸው ያለማቋረጥ ለሚሰራው ለመንፈስ ቅዱስ ትልቅ ስፍራ ስጡት፣ እሱን አትከልክሉት። መንገድ ስጡት ለመንፈስ ቅዱስ፣ በሕይወታችሁ ውስጥ እንዲሰራ ፍቃደኞች መሆን ያስፈልጋቸዋል እያለ ነው የሚመክራቸው። ለመሆኑ መንፈስ ቅዱስ እንዳይሰራ በእኛ ሕይወት ውስጥ ምንድን ነው የሚከለክለው ብለን ማየት ምናልባት ሌላውን መልክ ለማየት ይረዳናል። ጳውሎስ ይህንን በሚያነሳበት ጊዜ የሚከለክለው ነገር እንዳለ ማስተዋል እንችላለን። ጳውሎስ በመጀመሪያ ላይ ሲያነሳላቸው እነሱንም ሲያመሰግን በእምነታቸው ነው። እምነት ደግሞ በተግባር የሚገለጥ አይነት እምነት ነው። ዝም ብሎ እምነት ሳይሆን active የሆነ፣ የሚሰራ፣ የሚንቀሳቀስ አይነት እምነት ነው። ይህ እምነት ደግሞ የእግዚአብሔር መንፈስ በሕይወታቸው ውስጥ እንዲሰራ፣ እንዲያድግ ትልቅ ዕድል የሚሰጥ ነው። ነገር ግን በተቃራኒው ደግሞ የእግዚአብሔር መንፈስ እንዳይሰራ ደግሞ አለማመን በጣም ከባድ ነገር ነው። በሰው ሕይወት ውስጥ አለማመን በሚኖሩበት ጊዜ ለእግዚአብሔር መንፈስ ትልቅ እንቅፋት ነው። ስለ እምነት ስናነሳ እምነት የእግዚአብሔርን ችሎታ በእሱ ላይ እንድንታመን የሚያደርገን ነገር ነው። እምነት በእግዚአብሔር ጥበብ ላይ እንድንታመን የሚያደርገን ነገር ነው። ሰው በእግዚአብሔር ችሎታና በእግዚአብሔር ጥበብ ላይ ከታመነ ሁል ጊዜ እግዚአብሔርን በሕይወቱ ይፈልጋል። በዛን ጊዜ ለእግዚአብሔር መንፈስ ትልቅ ስፍራ በሕይወቱ ውስጥ ይሰጣል። እምነት ከሌለው ሰው ምንም ነገር ማድረግ አይችልም። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ ወንጌላትን ስናነብ ማግኘት እንችላለን። አሁን ጊዜ ስለሌለ እዛ ውስጥ አልገባም። ጌታ ኢየሱስ ክርስቶስ በብዙ ስፍራዎች እየዞረ ብዙ ተአምራት ያደርግ ነበር። የታመሙትን ይፈውስ ነበር፣ ወንጌልን ይሰብክ ነበር አብሮ። ነገር ግን ወዳደገበት ወደ ገዛ ሀገሩ ሲሄድ በሱ ተሰናከሉበት ይላል መጽሐፍ ቅዱስ። ከዛ የተነሳ በእርሱ ስላላመኑ በአንዳንድ ደዌዎች ላይ እጁን ጭኖ ከመፈወስ በስተቀር ተአምራት ሊያደርግ አልቻለም ይላል የእግዚአብሔር ቃል ሲናገር። ለምን? ለእግዚአብሔር ነገር ክፍት የሆነ ልብ የላቸውም። ስለዚህ ኢየሱስ ክርስቶስን ከነሱ እንደ አንዱ ነው የወሰዱት። እንደ ሰው አድርገው ነው የወሰዱት። ከእግዚአብሔር ዘንድ እንደተላከ መልእክተኛ አድርገው አልተቀበሉትም። ስለዚህ አቀባበላቸው በጣም፣ ልባቸውም በጣም የራቀ ነበረ። ስለዚህ ጌታ ኢየሱስ ክርስቶስ አንዳንድ የሚያስፈልጋቸውን፣ በዚህም ዘመን ባለው ቤተ ክርስቲያን ውስጥ ብዙ ጊዜ እምነት የሚባለው ነገር እየተሸረሸረ እየተሸረሸረ በሌላ ነገር እየተተካ ሄዷል። እውነተኛው እምነት ግን በእግዚአብሔር ላይ ሙሉ ለሙሉ መደገፍን የሚያሳይ ነው። እግዚአብሔር ችሎታ እንዳለው ማመን ነው። የእግዚአብሔር ቃል ለዚህ ነው በመጽሐፍ ቅዱስ ውስጥ ብዙ ጊዜ ስለ እምነት ይናገራል። ሐዋርያ ጳውሎስ በመልእክቶች ውስጥ በተለያዩ ክፍሎች ላይ ይናገራል። በተለይ ያዕቆብ ሲናገር በስራ የማይገለጥ እምነት አለ ብሎ ይናገራል። በስራ የማይገለጠው እምነት ወይም ተግባር የሌለው እምነት የሞተ ነው በራሱ ይላል። ስለዚህ ሰዎች በእግዚአብሔር ሊያምኑ ይችላሉ፣ ነገር ግን በስራ የሚገለጥ እምነት ላይኖራቸው ይችላል። በእግዚአብሔር ላይ መተማመን። በዚህ ዓለም ውስጥ ስንኖር ብዙ አይነት ነገሮች ውስጥ በሕይወታችን እናልፋለን። ብዙ ትግል አለብን። ነገር ግን በትግሎቻችን ሁሉ ውስጥ ሊረዳን የሚችል እግዚአብሔር ብቻ ነው። ምንጊዜ? እኛ በእግዚአብሔር ስንታመን። ስለዚህ ነው መጽሐፍ ቅዱሳችን ሲናገር እኔ ዛሬ እምነትህ በእግዚአብሔር እንዲሆን ነገርኩህ ይላል ምሳሌ ውስጥ ሲናገር። ስለዚህ እያንዳንዳችንን የእግዚአብሔር ቃል የሚመክረን ነገር እምነታችንን በእግዚአብሔር ላይ እንድናደርግ ነው። በቁሳዊ ነገሮች ላይ ሳይሆን፣ በምድራዊ ነገሮች ላይ ሳይሆን፣ በራሳችን ችሎታና ጥበብ ላይ ሳይሆን፣ በእግዚአብሔር ችሎታ ላይ፣ በእግዚአብሔር ጥበብ ላይ፣ በእግዚአብሔር እውቀት ላይ፣ ሃሌሉያ፣ በእግዚአብሔር ኃይል ላይ በሕይወታችን ውስጥ ልንታመን ይገባናል። በዛን ጊዜ በሕይወታችን ውስጥ የእግዚአብሔርን ነገር ማየት እንጀምራለን። አንድ የእግዚአብሔር ሰው ሲናገር እንደዚህ አለ። መጽሐፍ ቅዱስ ላይ በማቴዎስ ምዕራፍ 1 ላይ ስታነቡ ስለ ዘር ሐረግ ነው የሚናገረው። የአብርሃም ልጅ፣ የዳዊት ልጅ ብሎ ይናገራል። አብርሃም እግዚአብሔርን በእምነቱ ወደ ምድር ያወረደ ሰው ነው ይላል ሲጽፍ። ዳዊት ደግሞ በትህትናው እግዚአብሔርን በምድር ላይ የገለጠ ሰው ነው ብሎ ይናገራል። አብርሃም የሚታወቀው በእምነቱ ነው።
በእግዚአብሔር ላይ በጣም የሚታመን ሰው ነው። የእግዚአብሔር ቃል ሲናገር የሌለውን እንዳለ አድርጎ በሚጠራ በእግዚአብሔር ይላል። ለሙታን ሕይወት በሚሰጥ በእግዚአብሔር አመነ ብሎ ይናገራል። እግዚአብሔርን በዛ መልኩ ስላመነ የሌለውን ነገር፣ እግዚአብሔር ከሌለ ነገር ውስጥ ያለ ነገር ማውጣት ይችላል ብሎ በእግዚአብሔር አመነ ይላል። ምኞት አይደለም፣ ነገር ግን ጽኑ የሆነ እምነት ነው። የሚሰራ አይነት እምነት ነበረው አብርሃም። ለዚህ ነው ውጤቱን ስናይ ፍሬያማ ነበረ። በስተርጅናው ልጅ የወለደው ከዚህ የተነሳ ነው። እውነተኛ እምነት ባለበት ስፍራ እውነተኛ ፍሬ አለ። የሚታይ የሚገለጥ ነገር አለ። የሞተውን ነገር እግዚአብሔር እንደገና ያስነሳዋል ይላል። ዛሬም በእኛ ሕይወት ውስጥ፣ በእኛ ኑሮ ውስጥ ብዙ የምንቸገርባቸው ነገሮች አሉ። ምክንያቱም በዚህ ዓለም ውስጥ እያለን መከራ አለብን፣ ችግር አለብን። እያንዳንዳችን ከችግር ርቀን መኖር አንችልም። የክርስትና ሕይወትም የመከራና የፈተና ሕይወት ነው። መጽሐፍ ቅዱሳችንም ለዚህ ነው በየዕለቱ የክርስቶስን መስቀል ተሸክመን እሱን መከተል እንዳለብን የሚነግረን። ስለዚህ ከመከራ ውጪ መሆን አንችልም። ስለዚህ በመከራችን ሁሉ ውስጥ ሊረዳን እንደሚችል በእግዚአብሔር ልንታመን ይገባናል። በእያንዳንዱ ቀን እግዚአብሔር ምናልባት በእኛ ሕይወት ውስጥ ወይም መንፈስ ቅዱስ በእኛ ሕይወት ውስጥ ብርቱ ትግል የሚያደርግበት አንዱ ነገር፣ ለእግዚአብሔር መንፈስ ስፍራ እንዳንሰጥ ከሚያደርግበት አንዱ ነገር አለማመናችን ሊሆን ይችላል። የያዕቆብን ሕይወት ታስታውሳላችሁ። ያዕቆብ ለረጅም ዓመታት የትግል ሕይወት ነው የኖረው። እግዚአብሔርንም ይታገላል፣ ሰውንም ይታገላል። ወደ መጨረሻው ለውጥ እስኪመጣ ድረስ ሕይወቱ በሙሉ በራሱ ምኞት ላይ፣ በራሱ መንገድ ላይ፣ በራሱ ጥበብ ላይ፣ በራሱ ችሎታ ላይ የታመነና የተደገፈ ሰው ነው። ነገር ግን በእግዚአብሔር ካመነ በኋላ የያዕቆብን ሕይወት ስታዩት ከዛ በኋላ ያዕቆብ በጣም ትሑት የሆነ ሰው፣ የእምነት ሰው ሆነ። ትውልድን መባረክ የቻለ ሰው ሆነ። በርቀት ያለውን ሁሉ ማየት የቻለ ሰው ሆነ። በእምነት ውስጥ ስንሆን በርቀት ያለውን ሁሉ ማየት እንችላለን። ስለዚህ አለማመን በጣም ከባድ ነገር ነው። ስለዚህ በእግዚአብሔር መንፈስ ስንመራ በእግዚአብሔር ላይ መታመናችን መደገፋችን ነው። በክርስትና ሕይወት ውስጥም ደግሞ የድልን ሕይወት ለመቀዳጀት የምንችለው በእግዚአብሔር መንፈስ ላይ በእምነት ስንታመን ብቻ ነው። በእግዚአብሔር መንፈስ ላይ የማይታመን ሰው በድል ውስጥ መኖር አይችልም። በጣም ከባድ ነው የሚኖረው። ሐዋርያ ጳውሎስ በሮሜ 7ና 8 ላይ ሄደን በምናነብበት ጊዜ በ7 ላይ ብርቱ ትግል እንዳለበት ይናገራል። 8 ላይ መጥቶ ግን ስለ መንፈስ ቅዱስ ሥራ ይናገራል አብዝቶ። ጳውሎስ ያንን በሚልበት ጊዜ በመንፈስ ቅዱስ ኃይል ላይ ስንታመን የድልን ሕይወት መኖር እንደምንችል ያሳያል። አንድ ጊዜ አንድ ሰው ሲናገር እንደዚህ አለ። አንድ ጊዜ ከልጄ ጋር እጅ ለእጅ ተያይዘን መንገድ ላይ እየሄድን እያለ ልጄ ጥያቄ ጠየቀኝ። የጠየቀኝ ጥያቄ ስበት ማለት ምን ማለት ነው ብሎ ጠየቀኝ። Gravity ወይም ስበት ማለት ምን ማለት ነው ብሎ ሲጠይቀኝ ለልጄ ለማስረዳት አንድ ድንጋይ ወሰድኩና ያንን ድንጋይ ወደ ላይ ወረወርኩት። ከዛ ድንጋዩ ሲወድቅ ድንጋዩ እንዲወድቅ ያደረገው ነገር ስበት ይባላል ብዬ አስረዳሁት። ልጁ ስለተመለሰለት ጉዞውን ቀጠለ። ጥቂት እንደተጓዙ ከአንድ ቋጥኝ ውስጥ አንድ ወፍ ተነስታ ስትበር አየ። አባዬ፣ እቺ ወፍ ታዲያ ለምን አልወደቀችም አለው። በዛን ጊዜ አባትየው እንደዚህ አለው፣ በእሷ ውስጥ የሚሰራ ሕይወት አለ። ስለዚህ ነው ሐዋርያ ጳውሎስ ሲናገር የእግዚአብሔር መንፈስ የሕይወት መንፈስ ሕግ ብሎ ይናገራል። ምዕራፍ 8 ላይ ስታነቡ ከሞት ሕግና ከኃጢአት ሕግ ምን አደረገኝ ይላል? አርነት አወጣኝ ይላል። እግዚአብሔር ይመስገን። ከኃጢአት ሕግና ከምን ሕግ? ከሞት ሕግ ነፃ አደረገኝ። የእግዚአብሔር መንፈስ፣ ሕይወት ሰጪው መንፈስ። ስለዚህ የእግዚአብሔር መንፈስ ሕይወት ሰጪ ነው። ስለዚህ ጳውሎስ በእግዚአብሔር መንፈስ ላይ ከታመናችሁ እናንተ ድል ማድረግ ትችላላችሁ። ስለዚህ የድልን ሕይወት መለማመድ የሚችል አማኝ በእግዚአብሔር መንፈስ ላይ የሚታመን ነው። ጳውሎስ ለዚህ ነው አታዳፍኑት፣ በአለማመን ምክንያት ዝግ አታድርጉ መንገዱን። ይልቁንም ለእግዚአብሔር መንፈስ ልባችሁ ክፍት ይሁን። ለእግዚአብሔር መንፈስ ልባችን ክፍት ሲሆን እኛ ከምናስበው በላይ የእግዚአብሔር መንፈስ ማድረግ ይፈልጋል። ሁልጊዜ በግል ሕይወታችን ቢሆን፣ በቤተ ክርስቲያን ደረጃ ቢሆን እግዚአብሔር የበለጠ ነገር ማድረግ ይፈልጋል። ሰው በባህሪያችን በጣም መርካት እንፈልጋለን። ትንሽ ነገር ካየን እንረካለን ቶሎ ብለን፣ እርካታ ብዙ ይሰማናል። በመጽሐፍ ቅዱስ ውስጥ ታስታውሱ እንደሆነ በነገሥት ውስጥ ያለ እንትን ነው፣ ታሪክ ነው። ኢዮአስ የሚባል ንጉሥ ነበረ። ያ ንጉሥ ወደ ኤልሳ ሄደ። ኤልሳ የሚሞትበት ጊዜ ደርሶ ነበር ይላል መጽሐፍ ቅዱስ። ባልሳሳት ሁለተኛ ነገሥት ምዕራፍ 13 ላይ ነው ያለው። እና ወደ እሱ ሄዶ አባቴ አባቴ የእስራኤል ሰረገላና ፈረሰኞች ብሎ አለቀሰ ይላል። ለምን? ኤልሳ ከሞተ ሶራውያን መጥተው ያጠቋቸዋል እስራኤላውያኖችን። ሶራውያን ከየት አቅጣጫ እንደሚመጡ ሁል ጊዜ በእግዚአብሔር መንፈስ እየተመራ ኤልሳ ይነግራቸው ነበር። አሁን ግን ኤልሳ የሚሞትበት ጊዜ ስለቀረበ ማን ይረዳናል ብሎ ፈርቶ ነው ያንን የተናገረው። ከሰረገሎች የሚበልጥ የእግዚአብሔር መንፈስ ምንነትን የተረዳ ሰው ይመ ያ ሰው። ስለዚህ ኤልሳም ደግሞ በእግዚአብሔር መንፈስ የሚታመን ሰው ስለነበረ ሁል ጊዜ እግዚአብሔር ይገልጥለታል። ሶርያውያን በየት አቅጣጫ እንደሚመጡ ያውቅ ነበረ፣ ጠላቶቻቸው ማለት ነው። እስራኤላውያኖች ብዙ ጊዜ ድል ያደርጉ ነበር ወይም ከነሱ ወጥመድ ያመልጡ ነበረ ብሎ የእግዚአብሔር ቃል ይናገራል። እዛ ክፍል ላይ ስታነቡ ዝቅ ብላችሁ ከዛ በኋላ አምጣ ፍላጻውንና ቀስቱን አምጣ አለው። በእጆቹ ላይ እጁን ጫነ። መስኮቱን ወደ ምስራቅ ክፈት አለው። ከዛ በኋላ ፍላጻውን ወርውረው አለው። ፍላጻውን ወረወረውና የእግዚአብሔር መድኃኒት ነው ይሄ ብሎ ተናገረ። ከዛም በኋላ ደግሞ እንደዚህ አለው፣ እንደገና ምድሩን ምታው አለው። ንጉሡ ሶስት ጊዜ መትቶ አቆመ ይላል መጽሐፍ ቅዱስ። ኤልሳ ተቆጣ። አምስቴ ወይም ስድስቴ መትተው ቢሆን ኖሮ ሶርያውያንን ፈጽመህ ታጠፋቸው ነበር አለው። በጥቂት መርካት፣ በትንሽ ነገር መርካት በሕይወታችን ውስጥ በጣም አደገኛ ነገር ነው። አንዳንድ ጊዜ በክርስትና ሕይወት ውስጥም እንረካለን። አንድ ደረጃ ላይ ከደረስ በቃ እግዚአብሔር ያሳየኝን ነገር አንድ ነገር አድርጌያለሁና ከዚህ በኋላ ሌላ ነገር የለም ብለን እናስባለን። እግዚአብሔር ግን ሐሳቡ እንደዛ አይደለም። ጳውሎስም ለዚህ ነው ለእግዚአብሔር መንፈስ ስፍራ እንዲሰጡ ባላቸው ወይም በደረሱበት እንዳይረኩ። ለዚህ ነው ጳውሎስ የኋላዬን ነገር እየረሳው የፊቴን ለመያዝ እዘረጋለሁ ብሎ የሚናገረው። ከጳውሎስ የበለጠ ያገለገለ፣ ከጳውሎስ የበለጠ ለጌታ የሮጠ ሰው የለም። ነገር ግን ያለማቋረጥ የሚጓጓ የሚናፍቅ ልብ ነበረው። ለእግዚአብሔር መንፈስ ልክ እንደዚህ አይነት ሰዎችን ይፈልጋል። ያልተከለከለ ልብ፣ በእምነት የሚኖር ሰው ልብ፣ ያለማቋረጥ በእግዚአብሔር የሚታመን ልብ፣ ያንን ይፈልጋል። ሁለተኛውን ነገር አላቆያችሁም። ሁለተኛውን ነገር ለመግለጥ ስሞክር የእግዚአብሔር መንፈስ እንዳይሰራ የሚከለክለው ሌላው ነገር ምንድን ነው ብለን ስናስብ ቸልተኝነት ነው። ቸልተኛ መሆን በጣም ከባድ ነገር ነው። ሐዋርያ ጳውሎስ ለጢሞቴዎስ ይመክረዋል። በአንተ ውስጥ እሳት አለ፣ እግዚአብሔር ያስቀመጠው ጸጋ አለ። ያ ነገር መቀጣጠል አለበት፣ ወይም ያን ነገር ልትለማመደው ይገባል። ካልተለማመድከው፣ ቸል ካልከው፣ ከከለከልከው መዳፈኑ ነው። በአንተ ዘንድ ብቻ መቅረቱ ነው። የጸጋ ስጦታዎችን እግዚአብሔር ለቤተ ክርስቲያን ነው የሚሰጠው። ግለሰቦች ወይም አማኞች የእግዚአብሔር ጸጋ መገለጫዎች ነን። ለቤቱ ነው የተሰጠው፣ ለእኛ አይደለም። እግዚአብሔር የሰጠው ለሌሎች ነው፣ ለአማኞች ነው፣ ለቤተ ክርስቲያን እንድትታነጽ ነው። ቤተ ክርስቲያን እንድትታነጽ በብርቱ ፈልጉ ብሎ ጳውሎስ የቆሮንቶስን ቤተ ክርስቲያን ይናገራቸው ነበር። እነሱ ግን ለራሳቸው ነበር፣ ያ ስላላቸው የተለዩ አድርገው ራሳቸውን ቆጥረው ነበር። ነገር ግን ጸጋ ስጦታዎች የሚሰጡት ቤተ ክርስቲያንን ለማነጽ ነው። ያ የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ ነው በዛ ውስጥ ለአንዱ ጥበብን መናገር፣ ለአንዱ እምነትን መናገር፣ ለአንዱ ታምራትን ማድረግ፣ ለአንዱ ትንቢትን መናገር፣ ለአንዱ በልዩ አይነት ልሳን መናገር፣ ለአንዱ ደግሞ በልዩ አይነት ልሳን የተነገረውን መተርጎም እያለ የእግዚአብሔር ቃል የሚናገረው፣ ለአንዱ ጥበብን መናገር፣ እውቀትን መናገር፣ መናፍስትን መለየት እያለ የሚገልጣቸው ሌሎችንም ስጦታዎች ሁሉ ለቤተ ክርስቲያን ነው የተሰጠው። ቤተ ክርስቲያን እንድትታነጽ ነው። አማኞች ግን እግዚአብሔር የሰጣቸውን ጸጋ አውቀው በማስተዋልና በጥበብ እንዲጠቀሙበት እግዚአብሔር ይፈልጋል። ጢሞቴዎስ ግን ጳውሎስ ያበረታተዋል። ቸል አትበል። ቸልታ በጣም ትልቅ አደጋ ነው። መተው ማለት ነው። በሌላ በኩል እግዚአብሔር የሰጠንን ነገር ስንተው ቤተ ክርስቲያን ልትታነጽ የሚገባትን የጸጋ ስጦታ እየተጠቀመች አይደለም። እዚህ ቦታ ላይ ዝቅ ብላችሁ ስታነቡ ጳውሎስ የጠቀሰው አብሮ ቁጥር 19 ላይ ትንቢትን አትናቁ፣ ሁሉም ፈትኑ፣ መልካሙን ያዙ የሚል ቃል አለ። ከጸጋ ስጦታዎች ውስጥ አንዱን ገልጧል። ትንቢትን አትናቁት ይላል የእግዚአብሔር ቃል። አማኞች ወይም በሌላ መንገድ ቸል ማለት ወይም ከተነገረ በኋላ ለዛ ትንቢት ቦታ አለመስጠት። በጥንታዊቱ ቤተ ክርስቲያን ውስጥ የትንቢት ስጦታ በጣም ትልቅ ስፍራ ነበረው። ምክንያቱም እግዚአብሔር ዓላማውንና ፍቃዱን ይገልጥላቸው የነበረው በትንቢት እንደነበረ የእግዚአብሔር ቃል ይናገራል። ሐዋርያ ጳውሎስንና በርናባስን ለሚስዮናዊ አገልግሎት ከአንጾኪያ በተነሱበት ጊዜ የእግዚአብሔር መንፈስ ነው በመካከላቸው ተገኝቶ የትንቢት ስጦታ ባላቸው ሰዎች አማካኝነት ለያቸው። እግዚአብሔር በእነሱ ሕይወት ውስጥ ያለውን ዓላማ ገለጠላቸው። ለምን ዓላማ እንደፈለጋቸው ነገራቸው። ሐዋርያ ጳውሎስና በርናባስ ከዛን ጊዜ ጀምሮ እግዚአብሔር በመራቸው አቅጣጫው በየስፍራው ይሄዱ ነበር። ስለዚህ የእግዚአብሔርን ፍቃድና ዓላማ መግለጫ ስጦታ ስለሆነ በቤተ ክርስቲያን ውስጥ ትልቅ ስፍራ እንዲሰጡት ጳውሎስ ይፈልጋል። አትናቁት ይላል። ነገር ግን ፈትኑት የሚል ቃል አለ። መልካሙን ደግሞ ያዙት የሚል ቃል አለ። ሁለቱ ነገሮች በጣም አስፈላጊ ናቸው። ሚዛናዊ መሆን ያስፈልጋል ማለት ነው። ትንቢትን ሁሉ ተቀበሉ አላለም ጳውሎስ። ፈትኑት የሚል ቃል ጨምሯል። ሊፈተን ይገባዋል። መፈተኛው ደግሞ ይሄ የእግዚአብሔር ቃል ነው። ከዚህ ከእግዚአብሔር ቃል በላይ ምንም አይነት ስጦታ መስራት አይችልም። ይህንን የእግዚአብሔርን ቃል አይቃረንም። የእግዚአብሔር መንፈስ ይህንን የእግዚአብሔርን ቃል የበለጠ ያጎላዋል እንጂ፣ እንዲታይ ያደርገዋል እንጂ ይህንን የእግዚአብሔርን ቃል አያደበዝዘውም፣ ወይም የእግዚአብሔር ነገር በሰዎች ልብ ውስጥ እንዲቀል አያደርግም። በዘመናችን እንዲህ አይነት ነገር በጣም ይታያል። ሁሉ ሰው ያንን ነገር ማድረግ ነው የሚፈልገው። ስለዚህ ከዛ የተነሳ ሰዎች ከራሳቸው አመንጭተው እግዚአብሔር ያልሰጣቸውን ነገር ይናገራሉ። ይሄ በመጽሐፍ ቅዱስ ውስጥም አለ። ስለዚህ ይሄኛው መስመር ደግሞ በጣም አደገኛ ነው። ፈትኑት ይላል ጳውሎስ። በዛን ዘመን ፈትኑት ካለ በዚህ ዘመን በጣም መፈተን አለበት። እውነተኛው የእግዚአብሔር ነገር እኮ ደምቆ ነው የሚወጣው። ውጤት አለው፣ ፍሬ አለው። በፍሬው ይታወቃል። እኛ ብንከለክለው እንኳን ፍሬው ይታያል። ፍሬያማ ነው የሚኮነው። ስለዚህ በፍሬያቸው ነው መለየት የምንችለው። ስለዚህ ቤተ ክርስቲያን ውስጥ እንደዚህ አይነት ሰዎች ካሉ ሊከለከሉ አይገባቸውም። ይልቁንም ማበረታታት፣ በእግዚአብሔር ቃል መምከር፣ በትክክለኛው መንገድ መጠቀም ያስፈልጋል ማለት ነው። መስመሩን የጠበቀ ነገር ልናደርግ እንደሚገባን የእግዚአብሔር ቃል በስርዓት ያስተምረናል። መልካም የሆነውን ነገር መያዝ በጣም አስፈላጊ ነገር ነው። ትንንሽ ልጆች ብዙ ጊዜ ከለቀቋቸው፣ ቤት ውስጥም ከተለቀቁ ምን ይሆናሉ? ይቆሽሻሉ። ከቆሸሹ በኋላ ወላጆቻቸው ምን ያደርጓቸዋል? ያጥቧቸዋል። ካጠቧቸው በኋላ ልጆቹን አብረው አይደፉም። ነገር ግን ቆሻሻውን ነው የሚደፉት፣ ወይም የቆሸሸውን ነገር ነው የሚያስወግዱት እነሱ እንጂ ልጁማ በጣም አስፈላጊ ነው፣ የደስታቸው ምንጭ ነው። የእግዚአብሔር ቤተ ክርስቲያንም ልክ እንደዛ መሆን አለባት። የቆሸሸውን ነገር ማስወገድ አለባት።
የእግዚአብሔር ቃል እዚህ ክፍል ላይ ከማንኛውም ክፉ ነገር ራቁ ይላል። ክፋት ሁል ጊዜ አስቸጋሪ ነገር ነው። ክፋት ወደ ሰው ሕይወትም ወደ ቤተ ክርስቲያንም ሕይወት ሲገባ ቀላል አይደለም። ክፋት ልክ እንደ መርፌ በጣም የማይታይ ነው። ስለዚህ ቀስ ብሎ የሚገባ ነገር ነው። ነገር ግን ቦታ ካገኘ ደግሞ ትልቅ ወርካ ዛፍ መሆን የሚችል ነው። ስለዚህ ከክፋት ራቁ ይላል የእግዚአብሔር ቃል። ከክፋት ሊያርቁን የሚችሉ ነገሮችን ጳውሎስ በዚህ ክፍል ላይ በተለይ የእግዚአብሔርን መንፈስ ጠብቀው መኖር እንዲችሉ የሚረዳቸውን ነገር ሶስት ነገሮችን ጠቅሼ ባልፍ ደስ ይለኛል። አንደኛው ሁል ጊዜ ደስ ይበላችሁ ይላል። የደስታችሁ ምንጭ ሁል ጊዜ ትኩረታችሁ በጌታ ላይ ይሁን። በጌታ መደሰትን በሕይወታችሁ ውስጥ እወቁ ይላቸዋል። ሌላው ነገር ሳታቋርጡ ደግሞ ጸልዩ ይላል። ስንጸልይ በእግዚአብሔር ላይ መተማመናችንን መግለጣችን ነው። ስንጸልይ እግዚአብሔር አባታችን እኛም ልጆች እንደሆን መግለጣችን ነው። ስለዚህ ጸሎት ሁል ጊዜ ከአባታችን ከእግዚአብሔር ጋር መነጋገሪያ መንገዳችን ነው ማለት ነው። ስለዚህ ስጋ ለባሽን ሁሉ ወደሚሰማ ወደ እግዚአብሔር ሁሉ ሰው ጸሎት ያደርጋል ይላል እግዚአብሔር ቃል። ከጸሎት መሸሽ የለብንም። ይልቁንም ወደ እግዚአብሔር መቅረብ ያስፈልገናል። ስንጸልይ ብዙ ነገሮችን መለየት እንችላለን። በሕይወታችን ውስጥ ትክክለኛ የሆነውንና ያልሆነውን ነገር መለየት እንችላለን። አንድ ጊዜ እዚህ ሀገር ውስጥ በነበርኩበት ጊዜ ሁለት ወጣቶች የሆኑ ባልና ሚስቶች ወደ ቤተ ክርስቲያን መጡ። እኛ የነበርንበት ቤተ ክርስቲያን ውስጥ ጌታን ተቀበሉ፣ በመንፈስ ቅዱስ ተሞሉ። እነዛ አማኞች ጥቂት ቆይቶ ችግር ተነሳ በቤተ ክርስቲያን ውስጥ። እኔ እዛ አካባቢ አልነበርኩም፣ በኋላ ነው የሚነግሩኝ። እና ችግሩ ሲነሳ በጣም ብዙ የቆዩ አማኞችም ጭምር መከፋፈል ሆነ። ስለዚህ ተለያዩ እርስ በርሳቸው። ግማሾቹ ቤታቸው ቀሩ፣ ግማሾቹ ለብቻቸው መሰብሰብ ጀመሩ፣ ግማሾቹ ወደ ቤተ ክርስቲያን መምጣት ጀመሩ። እነዚህ አዲስ ክርስቲያኖች በጣም ተቸገርን በዛን ጊዜ አሉ። በኋላ ምን እናድርግ? ለእኛ የመሰከሩልን ሰዎች ሌላ ቦታ ተሰብስበዋል። እንደገና ደግሞ መጀመሪያ የምንሄድበት ቤተ ክርስቲያን አለ። ምን ይሻለናል? ባልና ሚስት ቤታቸው ሲነጋገሩ በኋላ አንድ ውሳኔ ወሰኑ። እንደዚህ ያደረግን አሉ። ጥሩ ውሳኔ ነው። እኛ እግዚአብሔር ሲጠራን መጀመሪያ ወደ ቤተ ክርስቲያን ነው የሄድነው፣ እዛ ነው የወሰዱን። አሁን ደግሞ ይህንን ቦታ መልቀቅ ዝም ብለን መልቀቅ የለብንም። ስለዚህ አንድ ነገር ማድረግ አለብን ብለን ወሰንና በዛኑ ምሽት ተንበርክከን ጸለይን። ጌታ ሆይ፣ እኛ ብዙ ነገር አናውቅም፣ መሰረታዊ ትምህርትም ገና አልተማርንም። ነገር ግን ስለ አንተ ትንሽ ነገር አውቀናል። ደስታ አለ፣ ሰላም አለን፣ ፍቅር አለን በልባችን ውስጥ። እኛ አሁን ቀኝና ግራችንን አናውቅም። አንተ የምትናገር አምላክ መሆንክን ሰምተናል። ስለዚህ እንድትናገረን እንፈልጋለን ብለው እግዚአብሔርን ለመኑት። ወዲያውኑ እነሱ ተለማምደውት የማያውቁት ነገር እየጸለዩ እያለ ሁለቱም ድምፅ ሰሙ። የእግዚአብሔር መንፈስ ምን አላቸው? ባላችሁበት ስፍራ ተቀመጡ፣ ወደ ሌላ ስፍራ አትሂዱ፣ እኔ በዛ እናንተን አሳድጋችኋለሁ አለን እግዚአብሔር። ልክ ያንን ድምፅ ከሰማን በኋላ ማንም ሰው ይሂድ፣ እኔ ቤተ ክርስቲያን ወይም ደግሞ የዳንበት ቤተ ክርስቲያን አንቀርም ብለው ወደዛ ቤተ ክርስቲያን ሄዱ። ዛሬ እነዛ ሰዎች በእምነታቸው አድገዋል፣ ጌታን ያገለግላሉ። በብዙ ስፍራ የሚያገለግሉ ሰዎች ናቸው። የእግዚአብሔርን መንፈስ ማድመጥ በሕይወታችን ውስጥ ትልቅ ልዩነት ያመጣል። የእግዚአብሔርን መንፈስ አለማድመጥ በሕይወታችን ውስጥ ደግሞ ትልቅ ኪሳራ ያመጣል። ስለዚህ ነው ሁል ጊዜ ይህንን ነገር መለየት የምንችልበትን መንገድ ጳውሎስ አንዱ የጠቀሰልን ሳናቋርጥ መጸለይ። ሳናቋርጥ ሁል ጊዜ መጸለይ እንችላለን። ጸሎት በመሰረቱ የልብ ዝንባሌ ነው እንጂ መንበርከክ ብቻ አይደለም። በአንድ አቅጣጫ ብቻ ወይም ደግሞ ቆመን መጸለይ ወይም ብቻችንን፣ እነዚህ ነገሮች ሁሉ አስፈላጊ ናቸው፣ መጽሐፍ ቅዱስ ውስጥ አለ። ግን ሳያቋርጡ መጸለይ የሚለው ልባችን ዝንባሌ ሁል ጊዜ ወደ እግዚአብሔር ከሆነና በእግዚአብሔር ላይ የምንተማመን ሰዎች ከሆን እኛ የእግዚአብሔርን ድምፅ ሁል ጊዜ ለመስማት እንችላለን። ልባችን የተከፈተ ይሆናል።
ከዛ በኋላ በሁሉ ደግሞ አመስግኑ ይላል። በሁሉ ነገር በማንኛውም ሁኔታ ውስጥ እግዚአብሔርን አመስግኑ ይልና ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ብሎ ይናገራል። የእግዚአብሔር መንፈስ ያለማቋረጥ በሕይወታችን ውስጥ እንዲሰራ የሚያደርጉ ነገሮች ናቸው እነዚህ። እነዚህን ነገሮች አጥብቀን በሕይወታችን ውስጥ መያዝ ያስፈልገናል። ስለዚህ ሁለተኛ ያልኩት ነገር ቸል አለማለት፣ ቸል እንዳንል የሚረዱን እነዚህ ነገሮች ናቸው ማለት ነው። በጌታ ሁል ጊዜ መደሰት፣ ልባችንን ወደ ጌታ ነገር ማድረግ፣ ዝንባሌያችን ሁል ጊዜ ወደ ጸሎት ማድረግ፣ ሁል ጊዜ በማንኛውም ሁኔታ በምንም ሁኔታ ውስጥ እንለፍ እግዚአብሔርን ማመስገን ቸል እንዳንል ያደርገናል። የእግዚአብሔርን መንፈስ በውስጣችን ወይም መገኘቱን sense እንድናደርግ ያደርገናል። ስለዚህ በጣም አስፈላጊ ነገር ነው። በመጨረሻ አንድ ነገር ልጥቀስና ልለፍ። በመጨረሻ ላይ ኃጢአት ነው። የእግዚአብሔር መንፈስ ከሚሰራቸው ስራዎች አንዱ ስለ ኃጢአት ይወቅሳል ይላል መጽሐፍ ቅዱስ ሲናገር። ይወቅሳል፣ ይገልጣል ማለት ነው። እግዚአብሔር ተስፋ ሊያስቆርጠን አይደለም የሚወቅሰን። እግዚአብሔር ሲወቅሰን ትክክለኛ ያልሆነ ነገራችንን ያሳይና ትክክለኛ የሆነውን ነገር ደግሞ ይገልጥልናል። ያንን ትክክለኛ ያልሆነ ነገር ሲናገር ደግሞ በፍቅር ነው የሚናገረው። ስለሚወደን እንደሚናገረን እናውቃለን ለልባችን። ስለዚህ የእግዚአብሔር መንፈስ ሲወቅሰን ከፍቅር ጋር ስለሆነ በልባችን ውስጥ እሱን መስማት ከፈለግን ትክክለኛ መንገድ ላይ እንዳልሆን እናስባለን ወይም እናውቃለን። አንዳንድ ጊዜ በሕይወታችን ትክክለኞች የሆን ይመስለናል። ሕይወታችን የት ስፍራ ላይ እንዳለ የማናውቅባቸው ጊዜያት አሉ። በዛን ጊዜ የእግዚአብሔር መንፈስ ስፍራ ከሰጠነው ሕይወታችን የት ቦታ እንዳለ ይነግረናል። እያደረግን ያለነውን ነገር ግልጽ አድርጎ ይነግረናል። በቅርብ ጊዜ አንድ መጽሐፍ ሳነብ አንድ ነገር አየሁና በጣም ልቤ ተነካ። ያ ሰው መጽሐፍ ጸሐፊ ነው። በአሜሪካ ውስጥ ብዙ መጽሐፍቶችን ይጽፋል ሰውየው እና በመጽሐፉ መግቢያ ላይ የተናገረው ነገር ነው በጣም ልቤን የነካኝ። ያ ሰው እንደዚህ ብሎ ተናገረ። እኔ ከመጽሐፍ ቅዱስ ትምህርት ቤት ከተመረቅኩ በኋላ ወደ አንድ ቤተ ክርስቲያን ሄጄ ያችን ቤተ ክርስቲያን እንድመራ ፓስተር ሆኜ በዛች ቤተ ክርስቲያን ተሾምኩኝ። ከዛም በኋላ በልቤ እንዲህ ብዬ አሰብኩ አለ። በዚች ቤተ ክርስቲያን ውስጥ ለአንድ ዓመት አስተምራለሁ። ለአንድ ዓመት ካስተማርኩ በኋላ የቤተ ክርስቲያን ምዕመናን በሙሉ ሕይወታቸው ይለወጣል ብዬ አሰብኩ አለ። በሁለተኛው ዓመት ላይ ደግሞ በአካባቢው ባሉ ቸርቾች ሁሉ ዘንድ ደግሞ የታወቅኩ ሰባኪ እሆናለሁ ብዬ አሰብኩ አለ። በሶስተኛ ላይ ደግሞ ከዛ በኋላ በአገሪቱ ባሉ አብያተ ክርስቲያናት ዘንድ ደግሞ የታወቅኩ ሰው ሆናለሁ ብዬ ይህንን ራእይ ይዤ ነው ወደዛች ቤተ ክርስቲያን የሄድኩት። አንድ ዓመት ካስተማርኩ በኋላ ምዕመኑን ሳይ የሰዎቹ ሕይወት አልተለወጠም። እዛው የነበሩበት ስፍራ ናቸው። በጣም አድርጌ ተስፋ ቆረጥኩ አለ። ወደ ሁለተኛው መሄድ አልችልም፣ ምክንያቱም እዚህ ቤተ ክርስቲያን ውስጥ ምስክርነት ወይም ደግሞ ፍሬ አላየሁም። ህዝቡ አልተለወጠም ገና በጣም ብዙ ነገር ይቀራቸዋል። አሁን እንደዚህ አድርጌ እንዴት መቀጠል እችላለሁ? ስለዚህ በውስጤ ተስፋ መቁረጥ ስሜት መጣብኝ። ይህንን እያሰብኩ እያለ ከእሱ ደግሞ ራቅ ያለ ስፍራ ያለ ሌላ ቤተ ክርስቲያን አለ። ያ ቤተ ክርስቲያን ከጊዜ ወደ ጊዜ በጣም ያድጋል አለ እና ይህንን ፓስተር ሄጄ ቀጠሮ ይዤ ማናገር አለብኝ ብዬ ወደዛ ቤተ ክርስቲያን ተነስቼ ሄድኩኝ አለ። እዛ ቤተ ክርስቲያን ደርሼ ፕሮግራሙን ከተካፈልኩ በኋላ ለፓስተሩ ቀጠሮ ሰጠሁትና በዚህ ቀን እንገናኝ ተባብለን ተለያየን። በቀጠሮዬ ቀን ሄድኩኝ እና ፓስተሩን አገኘሁት። ከፓስተሩ ጋር ሁለታችንም ከተገናኘን በኋላ እንጸልይ አለኝ አለ። ተንበርክከን መጸለይ ጀመርን አለ። ፓስተሩ ተነስቶ ስለ ራሱ ኃጢአት እየተናዘዘ ይጸልያል አለ። ስለ ራሱ ሕይወት ይናገራል ያለማቋረጥ። እኔ ተንበርክኬ ምን ማሰብ ጀመርኩ? እንዴ የእሱን ኃጢአት ልሰማ ነው እንዴ እኔ የመጣሁት ብዬ ማሰብ ጀመርኩ እዛ ሆኜ አለ። የራሱን ከጨረሰ በኋላ ስለ እኔ ደግሞ ኃጢአት መናዘዝ ጀመረ አለ። የሚያውቀውን ነገር ማን ተናዘዝልኝ አለው። እኔ መናዘዝ እችል የለ እንዴ ራሴ ከፈለግኩ አልኩ አለ። ሁሉንም ምን አደረገ?
በትችትና በ complain በጠቅላላ ጸሎት ነው፣ አልጸለየም እሱ። ሰውየው ጸልዮ ጨረሰና ጨርሰናል በቃ አለኝ። በዛው ተለያየን። ምን አይነት ሰው ጋር ነው የሄድኩት? አሁንም ተመልሶ ሲያስበው የእሱ ቤተ ክርስቲያን ያድጋል፣ የእኔ ቤተ ክርስቲያን ደግሞ አያድግም፣ ቁጥሩም አይጨምርም፣ ሰው የሚለወጡ ሰዎችም የሉም። ለምን ይሄ ሰባኪ ያለውን ነገር እኔ ለምን አልሞክርም አልኩ አለ። ለውጤ የመጣው ልክ እዛ ጋ ነው አለ። ኃጢአቴን መናዘዝ ጀመርኩኛል። ኃጢአቴን መናዘዝ ከጀመርኩ በኋላ እግዚአብሔር በቤተ ክርስቲያኔ ውስጥ መስራት ጀመረ አለ። ከዛም በኋላ እኔ ያንን ክሌም የማደርገውን ወይም የማስበውን ነገር በሙሉ ትክክል እንዳልሆነ አሰብኩ አለ ለራሴ። ጌታ ሆይ አንተ በፈቀድክ መንገድ ስራ፣ እኔ አልገባኝም ነበር ለካ። እኔ ኃጢአተኛ መሆኔን መጀመሪያ መገንዘብ ነበረብኝ፣ ማወቅ ነበረብኝ። ስለዚህ በአንተ ፊት ሁል ጊዜ ኃጢአቴን እናዘዛለሁ። ብዙዎቻችን ድብቆች ነን። ለራሳችን እንኳን ድብቆች ነን፣ እንኳን ለሰው ቀርቶ። እግዚአብሔር ደግሞ ያንን ነገር አይፈልገውም። መጽሐፍ ቅዱስ ላይ እኮ ስትመለከቱ እርስ በርሳችሁ በኃጢአታችሁ እኮ ተናዘዙ የሚል የእግዚአብሔር ቃል አለ። እርስ በርሳችሁ ምን አድርጉ? በኃጢአታችሁ ተናዘዙ። ኃጢአት ሰርቶ እንደሆነ ሰውየው እንኳን ሳይቀር የቤተ ክርስቲያን አገልጋዮች ከጸለዩለት ምን ይሆናል ይላል? ኃጢአቱ ይሰረያል ይላል። የሚገርም ነው። አንዳንዱ ነገር በእኛ ሕይወት ውስጥ ያለ በግላችን መናዘዝ እንችላለን። በተለይ በአሁን ዘመን ያለን አማኞች ለሰው መናዘዝ ማለት መሞት ማለት ነው። እኛን ዝቅ ያደርገናል። ኢሜጃችንን ወይም ደግሞ ምስላችንን ወይም ደግሞ በሰው ዘንድ ያለንን ቦታ ዝቅ ያደርገናል ብለን ስለምናስብ ኃጢአታችንን አንናዘዝም። እንደውም ኃጢአተኞች መሆናችንን ራሱ እንደዛ ሰባኪ አልተገነዘብንም ገና። ኃጢአትን መናዘዝ አስፈላጊ ነው። የሰውን ኃጢአት ለመለየት በጣም ቀላል ነው። ማንም ሰው መለየት ይችላል። እኔ አሁን ሰባኪ ነኝ። እዚህ ቦታ ላይ ስሰብክ አይ ፓስተሩ ይሄንን ቃል እንዲህ ቢያደርገው ይሻል ነበረ የምትሉ ሰዎች ልትኖሩ ትችላላችሁ። ልክ ነው፣ ሊሆን ይችላል። ፓስተሩ እዚህ ጋር የቆመው ሰውዬ ፍጹም ሰው አይደለም፣ የእግዚአብሔርን ቃል ይናገራል እንጂ። ከብዙዎቻችሁ መካከል ምናልባት ሲታይ ደካማ ሰው ልሆን እችላለሁ እኔ። ነገር ግን እዛ ላይ አይደለም ጉዳዩ፣ ተናጋሪው ማን እንደሆነ ማወቁ ነው። እግዚአብሔር በማንም ሰው ይናገራል። መጽሐፍ ቅዱሳችን ላይ በአህያም እንኳን ተናግሯል። እግዚአብሔር ይናገራል። እግዚአብሔር ለልባችሁ ሲናገር አትግፉት ያንን ነገር፣ ነገር ግን ተቀበሉት። የእግዚአብሔር መንፈስ በትንሽ ነገር ነው ለእኛ የሚናገረን። ምናልባት ዛሬ የምናተርፈው ነገር ይሄን ሁሉ ስብከት ሰምተን አንድ ነገር ልትሆን ትችላለች፣ ኃጢአትን መናዘዝ። ያችን ካገኛችሁ ልክ እንደዛ ሰው ቤተ ክርስቲያን፣ እንደዛ ሰው አገልግሎት ይለወጣል። ከዛ በኋላ ሰዎች ናቸው መጥተው የሚያናግሩት። ምን ይሉታል? ና እባክህ እኛም ቤተ ክርስቲያን አገልግል። አንተ ሰው ለምን መጽሐፍ አትጽፍም? በአንተ ውስጥ እኮ እግዚአብሔር ብዙ ያስቀመጠው ነገር አለ እያሉ ሰዎች ናቸው ያደፋፈሩት። ከዛ በኋላ ነው መጽሐፍ የጀመረው እሱ መጽሐፍ መጻፍ የጀመረው። ወገኖቼ ማንነታችንን መረዳት በጣም አስፈላጊ ነገር ነው። ስለዚህ ኃጢአት አደገኛ ነገር ነው። ኃጢአት ይበክላል። በእኛ ዘንድ ብቻ አያቆምም፣ ቤተ ክርስቲያንንም እንኳን ይበክላል፣ ህብረትን ይበክላል። ወደ ሌሎች ሁሉ ያልፋል፣ ወደ ትውልድ ሁሉ ያልፋል፣ ይሄዳል። አደገኛ ነገር ነው። ስለዚህ ነው ጳውሎስ የቆሮንቶስን ሰዎች ጥቂቱን እርሾ አስወግዱ ይላል። ያ ጥቂት እርሾ የተባለው ምንድነው? ቅንዓት እናንተ ጋር አለ፣ ክርክር እናንተ ጋር አለ፣ ክፋት እናንተ ጋር አለ። አስወግዱ ያንን። ያ የሚወገደው ደግሞ በመናዘዝ ነው፣ በማውጣት ነው። ተረድተን በእግዚአብሔር ፊት ስንሆን ነው። ኃጢአቱን የሚሰውር ምን አይሆንም ይላል እግዚአብሔር ቃል፣ አይለማም ይላል። የሚናዘዛትና የሚተዋት ግን ምሕረትን ያገኛል ይላል። መናዘዝ ኃጢአትን በጣም አስፈላጊ ነገር ነው። ስለ ኃጢአት መናገር በዚህ ዘመን በቃ ሊያስወግር ሰዎች ሊወግሩ ሊነሱ ይችላሉ። ነገር ግን ኃጢአት ኃጢአት ነው። የዓለምን መልክ የለወጠ ነው። ዛሬም የሰዎችን ሕይወት መልክ የለወጠ ነው። የሰዎችን ኑሮ፣ የሰዎችን ትዳር፣ የቤተ ክርስቲያንን ምንነት መልኳን ያበላሸ ነገር ቢኖር ኃጢአት ነው።
ኃጢአትን ደግሞ አማኞች ልንጸየፍ ይገባናል። ኃጢአትን መጣል አለብን። የተማረ አይልም፣ ያልተማረ ሰው አይልም። ምንም አይነት ሰዎች ብንሆን የኃጢአትን ምንነት አውቀን ወገኖቼ መናዘዝ ያስፈልገናል። የእግዚአብሔር መንፈስ በዛን ጊዜ በእናንተ ሕይወት ውስጥ ይሰራል፣ ክብሩን ይገልጣል። ስለዚህ ኃጢአት አደገኛ ነገር ነው። ጳውሎስ እንደውም ራቁት ነው የሚለው መጽሐፍ ቅዱሳችን ላይ፣ ራቁ፣ ከክፉ ነገር ራቁ። እናንተ ክፉ ነገር ባለበት አትገኙ፣ እዛ ውስጥ በክፉ ነገር አትተባበሩ፣ በአድማ ውስጥ አትገኙ፣ አድመኞች አትሁኑ። እኔ ሁል ጊዜ የሚገርመኝ ነገር አለ ለራሴ። ይህም መናገሬ ምንም የሚፈጥርም ነገር ያለ አይመስለኝም። ቢፈጥርም ችግር የለብኝም። እና ሁል ጊዜ ስለ ሀገር መሪዎች ወይም ስለ ተለያዩ እንትኖች ስናስብ ሁል ጊዜ እኛ ጋር የሚቀድመው ትችት ነው። በቃ ምንም ነገር አይታየንም። የሰው ጉድለት ነው የሚታይ። ስለዚህ አንድ ሰው ቢነሳ እግዚአብሔር አስነሳልን እንላለን አይደል? እንዴት አድርጎ ያስነሳል? እኛንን እኮ የምንቀብረው መጀመሪያ በምላሳችን እንቀብረዋለን። ልንጸልይ ሲገባል እና በጣም አደገኛ ሰዎች እንደሆን ማወቅ አለብን። ስለዚህ መፍትሄው መናዘዝ ብቻ ነው። አደገኞች መሆናችንን አውቀን እና አደገኛ መሆን በጣም ከባድ ነገር ነው። እስራኤል እኮ በጣም አደገኛ ሕዝብ ነው። መጽሐፍ ቅዱስን ስታዩ አደገኞች ናቸው። እግዚአብሔር እነሱን ያስነሳቸው ለትልቅ ሕዝብ በረከት እንዲሆኑ ነው። ግን እግዚአብሔር የፈለገውን ነገር መስራት አልቻለም። መብራት እንድትሆን ነበር የጠራት። መብራት መሆን አልቻሉም። እግዚአብሔር ሌሎችን ማስነሳት የጀመረው ለዚህ ነው። ወደ ሌሎች መሄድ ያስፈለገው ለዚህ ነው። ወገኖች፣ ኃጢአት የብዙ ነገራችንን የሚያበላሽ ነው። ስለዚህ ያቆሽሸናል፣ ያሳድፈናል። ስለዚህ ከኃጢአት ርቀን መኖር አለብን። አእምሯችን ንጹሕ መሆን አለበት። ንጹሕ አእምሮ እንድትኖረኝ ምን አደረግኩ ይላል ጳውሎስ፣ ተጋውኝ ይላል። እንዳይበላሽ ማለት ነው። አመለካከቱ እንዳይበላሽ። ወገኖች፣ አመለካከታችን እኮ ይበላሻል። ቀላል ነው። ለብዙ ነገር፣ ለዓለም ነገር ጆሮአችንን ከሰጠን አመለካከታችን በቀላሉ ይለወጣል። አስተሳሰባችን በቀላሉ ይለወጣል። እነዛን ነገሮች እምቢ ማለት ነው መፍትሄው። ከነዛ ነገሮች መራቅ ነው መፍትሄው። ንጹሕ ሕሊና እንዲኖረን ሁል ጊዜ በሕይወታችን ውስጥ ልንተጋ ይገባናል። በቀላሉ የእኛ ሕይወት ደግሞ የሚያቆሽሽ ነገር አለ። በዓለም ውስጥ ስለምንኖር የሚያቆሽሸን ብዙ ነገር አለ በሕይወታችን ውስጥ። እንነካካለን። ከሰዎች ጋር ነው የምንኖረው። የማይነካን ነገር፣ የማያሳድፈን ነገር የለም። እናንተ ሁላችሁ ዛሬ እሁድ ስለሆነ ንጹሕ ልብስ ነው የለበሳችሁት። ባያልባችሁ፣ ምንም ነገር ባያደርጋችሁ፣ ነጭ ልብስ ለብሳችሁ ከሆነ እቤታችሁ ሄዳችሁ ምናልባት 2 ሰዓት ወይም 3 ሰዓት ነው የለበሳችሁት። አውጥታችሁ ብታዩት እድፍ ታያላችሁ። ያ ሁሉ እድፍ ከየት መጣ? የእኛም ሕይወት ልክ እንደዛ ነው። ሁል ጊዜ በእግዚአብሔር ፊት መሆን ያለብን ለዚህ ነው። ሁል ጊዜ ስለ ሕይወታችን ማሰብ ያለብን ለዚህ ነው። የት ቦታ ነው የቆምኩት? የት ቦታ ነው ያለሁት? ብለን ሕይወታችንን ማየት ያስፈልገናል። ኃጢአት አደገኛ ነገር ነው። ስለዚህ ጳውሎስ አታዳፍኑት እንደሚል ልክ በሚነድ ውሃ ላይ ውሃን እንደ መጨመር ነው የሚሆነው። ኃጢአት ስናደርግ በእግዚአብሔር መንፈስ ላይ፣ በእግዚአብሔር መንፈስ ስራ ላይ ልክ ያንን ነገር ማድረጋችን ነው። ስለዚህ ነው በመጽሐፍ ቅዱስ ውስጥ ኃጢአት የሰሩትን ሰዎች እግዚአብሔር በአካን እንኳን ሳይቀር ያስወግዳቸዋል። አንዳንድ አካንን ታስታውሳላችሁ። በሰራው ኃጢአት ምክንያት ከሕዝቡ መካከል መለየት ነበረበት እግዚአብሔር እንዲሰራ። ሐናንያና ሰጲራን እግዚአብሔር አስወግዳቸው በራሱ መንገድ። ለምን? በሚነደው እሳት ላይ ውሃ ነበር የጨመሩት እነሱ። እግዚአብሔር ደስ አይለውም። መዋሸት ደስ አይለውም። ስንዋሽ እግዚአብሔር ደስ አይለውም። ስለዚህ ሕይወታችንን ማየት ሁል ጊዜ አስፈላጊ ነው። መልካም የተናገርን የመሰለን ቀን እንኳን በዛን ጊዜ ቆም ብለን ማየት አለብን። እውነተኛ ማንነታችንን ሊገልጥልን የሚችል የእግዚአብሔር መንፈስ ብቻ ነው። ማንም ሊገልጥልን አይችልም። ማንም ሊያሳየን አይችልም።
አንድ ጊዜ በትልቅ አባት ናቸው እኛ ሰው፣ ብዙ ልጆች አላቸው። በዛን ጊዜ እኔ ገና ለወንጌል ስራ የወጣሁበት ጊዜ ነው። ልጃቸው እኛ ጋር ትመጣለች። Underground የነበረበት ጊዜ ነው እና እኛ አባት መጡ እኔ ጋ። ልጄ በጣም ይገርመኛል። ልጄ እናንተ ጋር መምጣት ከጀመረች በኋላ ሁሉ ነገሯ ተለውጧል። በጣም ታስቸግረኝ ነበረ። አሁን ግን ሳያት መጽሐፍ ቅዱሷን ስታነብ፣ ስትጸልይ፣ እንደገና ባህሪዋ ተለውጦ ለእኛ ስትታዘዝ፣ ቤት ውስጥ ስትሰራ ሳያት በጣም ልቤ ተነካ። ከዛ በኋላ ከእሷ ስትንበረከክ እኔም ተንበርክኬ መጸለይ ጀመርኩኝ። እኔ ድሮ ጌታን አውቃለሁ ከልጅነቴ ጀምሮ። ነገር ግን እንደዚህ አይነት እሷ የኖረችውን አይነት ሕይወት እየኖርኩ አልነበርኩም። አሁን ግን እሷ የምታደርገው ነገር ሁሉ በጣም ስለነካኝ አሁን ልጠይቅ የፈለግኩት እኔ እንደሷ ልክ እንደሷ ሕይወቴ እንዲለወጥ እፈልጋለሁ። ምን ትመክረኛለህ? አሉ። ከዛ በኋላ ጋሼ እችን ልጅ እኮ የለወጣት የእግዚአብሔር መንፈስ ነው፣ ሰው አይደለም የለወጣት፣ ወይም ደግሞ የእኛ ንግግር አይደለም፣ የእግዚአብሔር ቃልና የእግዚአብሔር መንፈስ ነው። ለእግዚአብሔር ቃልና ለእግዚአብሔር መንፈስ ሕይወቷን ስለሰጠች ሕይወቷ ተለወጠ። እርሶም ለእግዚአብሔር ቃልና ለእግዚአብሔር መንፈስ ሕይወቶን ቢሰጡ ይለወጣሉ፣ ከእሷም በላይ መሆን ይችላሉ አልኳቸው። እችን ነገር ከዚህ በኋላ ያለችውን ለመናገር ፈልጌ ነው ታሪኩን የነገርኳቸው። እኛ ሰው ተንበርክከው መጸለይ ጀመሩ። ወዲያው ተንበርክከው ጥቂት ደቂቃ እንደጸለዩ እኔም ለብቻ እጸልያለሁ፣ እሳቸውም ለብቻቸው ይጸልያሉና እየጸለዩ እያለ ማልቀስ ጀመሩ እና በጣም ያለቅሳሉ ያለቅሳሉ እና በእግዚአብሔርም ፊት ይናገራሉ። እኔም ጸሎቴን ቀጠልኩኝ፣ እሳቸውም መጸለይ ቀጠሉ። ከተወሰነ ጊዜ በኋላ ጸሎቱን ዘጋውና ተነስተን ቁጭ አልን። ከዛ በኋላ ልጄ ለምን እንዳስለቀሰኝ ታውቃለህ ወይ አሉኝ። አላወቅኩም ጋሼ፣ ምንድን ነው ያስለቀሰዎት ብዬ ስጠይቃቸው፣ ይገርምሃል ከልጅነቴ ጀምሮ እስከ ዛሬ ድረስ የሰራሁት ኃጢአቴ በሙሉ እንደ ፊልም በእኔ ዓይን ፊት መሄድ ጀመረ አሉ። ያ ኃጢአቴ ነው የሚያስለቅሰኝ አሉ። ወገኖቼ እውነተኛ ንስሐ ያ ነው። ስለ ኃጢአታችን እውነተኛ ንስሐ ስንገባ እግዚአብሔር ደስ ይለዋል። ስለዚህ ኃጢአት እያለ የእግዚአብሔር መንፈስ በእኛ ሕይወት ውስጥ ለመንቀሳቀስ ይቸገራል፣ ይዳፈናል። ልክ በሚነደው እሳት ላይ ውሃን እንደ መጨመር ያህል ነው። ኃጢአት በጣም አደገኛ ነገር ነው። ስለዚህ ኃጢአትን ማስወገጃው መንገድ ቢኖር ወገኖቼ በእግዚአብሔር ፊት ንስሐ መግባት ነው። ስለዚህ ነው በኃጢአታችን ብንናዘዝ ኃጢአታችንን ይቅር ይለን ከአመፃም ሁሉ ሊያነጻን እግዚአብሔር ምንድን ነው ይላል? የታመነና ጻድቅ ነው ይላል። እግዚአብሔር ይመስገን። በጻድቁ በእግዚአብሔር ፊት ነው የምንንበረከከው። በእርሱ ፊት ነው የምንሆነው። በእርሱ ፊት መሆናችንን ካወቅን ደግሞ የእኛን ከንቱነት በቀላሉ እንረዳለን። በእግዚአብሔር ፊት ኃጢአታችንን እንናዘዛለን፣ እንነግረዋለን ለእግዚአብሔር። የለውጣችን ቦታ ያ ነው። የእኛ ጌልጌላ የሚሆነው እዛ ቦታ ላይ ሸክማችንን ስናንከባልል ነው። ኃጢአታችንን ስናስወግድ ነው። እግዚአብሔር እዛ ቦታ ላይ እኛን በመንፈሱ ምን ያደርጋል? ይገርዘናል። መወገድ ያለበትን ነገር የእግዚአብሔር መንፈስ መግረዝ ይጀምራል። መወገድ ያለበትን ያስወግዳል። ካስተሳሰባችን ውስጥ አመለካከታችን ሁሉ የተለየ ይሆናል። አነጋገራችን የተለየ ይሆናል። ድርጊታችን የተለየ ይሆናል። ኑሯችን የተለየ ይሆናል። ለሌሎች ምሳሌ እግዚአብሔር ሊያደርገን ይችላል። ምንጊዜ ኃጢአታችንን ወደ ኋላ ስንተው ሰው ሁሉ ይፈልገናል። የእግዚአብሔር ነገር በእኛ ዘንድ ይገኛል። የእግዚአብሔር ነገር በእኛ ሕይወት ውስጥ አለ። በእኛ ኑሮ ውስጥ አለ። በእኛ ቤት ውስጥ አለ። ጌታ በእኛ ቤት ውስጥ አለ። የእግዚአብሔር ነገር ይታወቀናል። እግዚአብሔር ከእኛ ጋር እንዳለ ይታወቀናል። እንረዳዋለን። ማንም ሰው ከእኛ ጋር ባይኖር እግዚአብሔር እንዳለ እናውቃለን። እውነተኛው ነገር ከዛ ነው የሚጀምረው። ስለዚህ ሐዋርያ ጳውሎስ የመንፈስን እሳት አታጥፉት።
ወገኖቼ ዛሬ መልእክቴ ይሄ ነው። የመንፈስን እሳት ይቺ ቤተ ክርስቲያን አታጥፋ። የበለጠ እንዲነድ ታድርገው። አሁን ከነደደው የበለጠ፣ አሁን ከሚታየው የበለጠ። ቤተ ክርስቲያን ውስጥ አሁን ስንመጣ ብዙ ጊዜ ዛሬ እስቲ እሄዳለሁ። አንዳንዱ ሰው ሊያመልክ ነው የሚመጣው። አንዳንዱ ሰው ደግሞ ቃል ሊሰማ ነው የሚመጣው። ነገር ግን ሁለቱም እኮ አስፈላጊ ናቸው። ልክ እንደሚበር አውሮፕላን ማለት ነው። በሁለት ክንፍ ካልሆነ በአንድ ክንፍ መብረር አይችልም። አምልኮውም አስፈላጊ ነው፣ ቃሉም አስፈላጊ ነው። ሁሉም የአምልኮ ክፍል ናቸው። ሁሉም የሚደረገው ነገር በሙሉ ማለት ነው። ግን ሰዎች ለይተው ያችን ጊዜ ከተገኘው ይበቃኛል፣ እዛ ከሰማው ይበቃኛል። ግን ወደ እግዚአብሔር ቤት ስንመጣ ማንን ለመገናኘት ነው የምንመጣው? ጌታን ለመገናኘት። የእግዚአብሔር ቃል እኮ የሚናገረው ሁለት ወይም ሶስት በምትሰበሰቡበት እገኛለሁ ብሏል። በስሜ ከተሰበሰባችሁ እዛ እገኛለሁ ብሏል። ጌታ በመንፈስ ቅዱስ ኃይል እርሱ ይገኛል። የእግዚአብሔር መንፈስ እዚህ ጉባኤ ውስጥ አሁን አለ። ፍቃደኛ የሆነ ሰው የእግዚአብሔር መንፈስ ለዛ ሰው ልብ የሚናገረው ነገር አለ። ሕይወቱን የሚለውጥ ነገር ያገኛል። የእግዚአብሔር መንፈስ ለሱ የሚናገረው ነገር አለው። ለዛ ሰው በውስጡ ያበራለታል። ካልሆነ ቤተ ክርስቲያን ውስጥ መጥተን ታዛቢዎች ሆነን እንሄዳለን። ታዛቢ ታውቃላችሁ? ሌላው የሚያደርገውን ነገር የሚያይ ሰው ነው። እውነተኞች መሆን አንችልም። የግብዝነት ሕይወት ነው የምንኖረው። በቃ ሳምንቱን ሙሉ የምናደርጋቸው ነገሮች አሉ፣ formal የሆኑ ነገሮች አሉ። እነዛን ነገሮች እያደረግን መኖር ነው። በቃ እንደዚህ እኖራለሁኝ። ከዛ ያለፈ ነገር ነው ሕይወት ወገኖች። ከዛ የበለጠ ነገር ነው። እንዲበዛላችሁ ነው የሚለው መጽሐፍ ቅዱስ። ሕይወት እንዲሆን እንዲበዛላችሁ፣ ይሄ ሕይወት እንዲሆን እንዲበዛላችሁ የሚለው ነገር ከምንጭ ጋር ነው የሚያያዘው። ምንጭ ሁል ጊዜ ይመነጫል። ሁል ጊዜ አዲስ ነገር ነው የሚያመጣው። ብትቀዱት እንደገና ተመልሶ ይሞላል። እግዚአብሔር ሕይወታችን እንደዛ እንዲሞላ፣ አስተሳሰባችን እንደዛ እንዲሞላ፣ ኑሯችን እንደዛ እንዲሞላ፣ ቤታችን እንደዛ እንዲሞላ፣ ምድራችን እንደዛ እንድትሞላ ነው እግዚአብሔር የሚፈልገው። ያ ነገር እንዲሆን ነው፣ እንዲመነጭ፣ ሌሎች መጥተው ሲያገኙን ከኛ አዲስ ነገር ተቀብለው እንዲሄዱ፣ ልዩ ነገር አግኝተው እንዲሄዱ፣ የሚጨመር ነገር አግኝተው እንዲሄዱ፣ ከኛ ጋር የተጠጋጉ ሰዎች በእነሱ ላይ የሚያደርገው የሚያመጣው ተጽዕኖ ለየት ያለ እንዲሆን። ድሮ ድሮ ይባላል እንደዛና ሁል ጊዜ እንጸልያለን፣ ቃል እናነባለን። ቀጥሎ ጸሎት ሁል ጊዜ የታወቀ ነው። ምንም አይነት ስብሰባ ይሁን ግን ልዩነት ያመጣል። ሁል ጊዜ ሁል ጊዜ አዲስ ነው። ራሳችንን ራሳችን ስናየው እኔ እኮ ተለውጫለሁ እንላለን። ለምን? ሁለቱም አብረው ነው የሚሄዱት። ዛሬ ቃል ሰምታችሁ ትሄዳላችሁ አይደል? ስትወጡ ምናልባት ከዚህ ግቢ ሳትወጡ ጥታችሁ ትሄዳላችሁ፣ ወይም ሰው በሚያደርገው ነገር ወይም በሆነ ነገር። ስንጸልይ ግን እኛ ምንድን ነው በቃሉ መሰረት ነው የምንጸልየው። ያ የተማርነውን ቃል ይዘን እንንበረከካለን፣ እንጸልያለን። ያ ነገር እኛ ውስጥ ይተከላል። ሳምንቱን ሙሉ እየተቃጠለ ነው የሚኖረው። በጣም አስፈላጊ ነገር ነው። የኔ ልጅ እዚህ ውስጥ አለና በሱ ምሳሌ ልዝጋ ስብከቴን። የ15 ዓመት ልጅ ሆኖ እያለ ሚድዌስት የሚባል የአብያተ ክርስቲያናት ህብረት አለን። እዛ ህብረት ላይ እንሄዳለን፣ ወጣቶችም ይሄዳሉና እሱም ሄደ እና ተካፍለን ከተመለስን በኋላ ወዲያውኑ ትምህርት ቤት ስለተከፈተ የዛን ጊዜ ሰባተኛ ወይም ስምንተኛ ክፍል ተማሪ ነው እና ወደ ትምህርት ቤት ሲሄድ ጠዋት እናቱ ቁርስ ብላ አለችው። አልበላም ዛሬ አላት። ጥያቄ ፈጠረባት። ከዛ ሄደ። ከትምህርት ቤት ሲመለስ ደግሞ ምሳ ብላ አለችው። አልበላም፣ አሁንም አልበላም አላት። ለምንድን ነው አለችው። እየጸለይኩ ነኝ አላት። ይሁን ብላ እሺ አለችው። ሁለተኛ ቀን አሁንም ጠዋት ስትጠይቀው አልበላም አላት። ለምንድን ነው ማትበላው? ዝም ብሏት ሄደ። ቀን ላይ ሲመጣ ለእኔ ትእዛዝ ተሰጠኝ። የተሰጠኝ ትእዛዝ ተስፋዬ ይሄን ልጅ አናግረው፣ በኋላ ትምህርት ቤት ውስጥ ሊወድቅ ይችላል አለች። እንዴ አለመብላት ከፈለገ ነፃነት መስጠት አለብን አልኳት። አይ መጠየቅ አለብህ። እሺ አልኩኝና ጠየቅኩት ቁጭ አድርጌ። ለምንድን ነው ትናንት እናትህ ብላ ስትል አልበላህም፣ ዛሬም አልበላህም፣ ለምንድን ነው ምግብ ማትበላው አልኩት። አይ መጾምና መጸለይ እፈልጋለሁ አለ። ከዛ የሚቀጥል አንድ ጥያቄ መጠየቅ ነበረብኝና ጠየቅኩት። ለምንድን ነው የምትጾመው አልኩት። ለአንተ መንገር አለብኝ እንዴ አለኝ። በጣም ከባድ ነገር ነው። አይ ለእኔ መንገር የለብህም፣ ግን ያው እንደምታውቀው እኔ አገልጋይ ስለሆንኩ ልመራ ስለፈለግኩ ነው። ምናልባት የተሳሳተ ሀሳብ ውስጥ ሆነ ከሆነ ትክክለኛውን ነገር ልነግርህ እንጂ የምታደርገውን ነገር ልከለክልህ አይደለም አልኩት። ስለ ሶስት ነገሮች እጸልያለሁ አለ። ለእኔ ነበር እግዚአብሔር በእሱ አፍ የሚናገረኝ። የመጀመሪያው ነገር ሚድዌስት ሄጄ እግዚአብሔር ልቤን ነክቶታል። እግዚአብሔር ልቤን ስለነካኝ ያ በእኔ ውስጥ የተቀጣጠለው እሳት እንዳይጠፋ ነው ምጸልየው አለ። ሁለተኛ እግዚአብሔር በእኔ ሕይወት ያለውን ዓላማ እንዲገልጥልኝ እፈልጋለሁ። ሶስተኛ በሚቀጥለው አርብ ደግሞ የወጣቶች ፕሮግራም አለን። ወጣቶች የምታስተባብረው እህት ደግሞ እሷ የእግዚአብሔርን ቃል እንዳመጣ ነግራኛለች። እግዚአብሔር ቃል እንዲሰጠኝ ነው አለ። በል ቀጥል አልኩት። ለእናቱም ነገርኩ፣ አትከልክዪው አልኳት። እስከ አርብ ድረስ ሄደ ማለት ነው። በእኔ በሕይወቴ ዘመን ግን ይሄ ለእኔ በጣም ትልቅ መልእክት ነበር። ይህን መልእክት ሁል ጊዜ ወደ ልቤ ስመጣ ሳካፍል ለሰዎች ይህን ታሪክ እናገራለሁ። ወገኖቼ በእኛ ሕይወት ውስጥ እግዚአብሔር ያነደደው እሳት አለ። ያንን እሳት ምን ያህል እንጠብቀዋለን? የሚጠበቅበት መንገድ እኛ በእግዚአብሔር ፊት ስንሆን ነው። የሚጠበቅበት መንገድ እኛ ለእግዚአብሔር ቃል ስፍራ ስንሰጥ ነው። የሚጠበቅበት መንገድ እኛ ለእግዚአብሔር መንፈስ ድምፅ ልባችንን ክፍት ስናደርግ ነው። እግዚአብሔር ሁላችሁን ይባርክ። የመንፈስን እሳት አታጥፉ።